በዚህ ቪዲዮ የምንሰራው በርካታ የ editing software logo ዎችን፣ ቢያንስ እዚህ ጋር 40 የሚሆኑ የ editing software logo ዎች አሉ። እነዛን የ editing software logo ዎች በአንድ ሉል ወይም ደግሞ sphere አድርገን እንሰራለን ማለት ነው። በመጀመሪያ እዚህኛው folder ውስጥ composition እፈጥራለሁ። Map 3 19 በ10 80 የሆነች 10 ሰከንድ የሆነች composition ፈጥሬያለሁ። ከዛም በኋላ ደግሞ እዚህ ጋር folder logo እነኝን ሎጎች ወደ ፈጠርኩት folder ውስጥ ከተትኩ። እነዚሁትና እነኝን ሎጎዎች ነው ወደ composition ውስጥ አምጥቼ rearrange የማደርገው። ይሄን ለመስራት መጀመሪያ እዚህ choose grid and guide option የሚል አለ። እኔ proportional የሆነ grid እመርጣለሁ። ይኸው እነኚህ በእኩል የተከፋፈሉ grid ኦች ናቸው። በእኩል የተከፋፈለ space ያለው ነው። ስለዚህ እያንዳንዱን ከማመጣ ሁሉንም አምጥቼ እዚህ ውስጥ ከታለው። ይኸው እዚህ ውስጥ ከተትኩኝ። ይኸው ሁሉም ሎጎች እዚህ ውስጥ አሉ ማለት ነው። ስለዚህ ከመጀመሪያው እጀምራለሁ። Scale ኡን S ነክቼ scale ኡን አሳንሻለሁ። እዚህ ልውሰድ፣ መጠኑን እጨምራለሁ እንደ ሁኔታው። ሁለተኛው የ editing software logo እዚህ ጋር scale ኡን እጨምራለሁ proportion እስኪመጣ ድረስ። አሁን እዚህ ጋር software ኦቹን rearrange አድርገን ጨርሰናል። እንግዲህ ይኸው በዚህ መልኩ ደርድረናቸዋል ማለት ነው። Toggle transparency active እና inactive ስናደርገው የሚመጣው ነው። Inactive ስናደርገው black ይሆናል። Active ስናደርጋት ደግሞ transparent ትሆናለች ማለት ነው። ስለዚህ ይሄንን ጨርሰናል። እናንተ ከፈለጋችሁ ደግሞ ከጀርባ solid መጨመር እንችላለን። Solid ብርቱካናማ ብጨምር፣ ብርቱካናማ ይኸው በስተመጨረሻ ወስደዋለሁ። እዚህ ጋር እንደዚህ ይሆንልኛል ማለት ነው። ስለዚህ ይሄንን በመስመር በመስመር ረድፍ አስይዤ ሎጎዎቹን ደርድሬያለሁ ማለት ነው። Comp map 4 map 4 የሚል composition ፈጥሬያለሁ። ከዛም በኋላ እዚህ ጋር arrange ያደረግኩትን composition logo ዎቹን እዚህ ጋር አምጥቼ ለቃቸዋለሁ ማለት ነው። ለምሳሌ ይሄንን precompose map precompose 1 ብለናል። Sphere፣ ያው CC sphere የሚል መጣልኝ። እዚህ ጋር አሁን ይሄን ለቀኩት። በሁለት መንገድ scale ኡን ማሳደግ እችላለሁ። እዚህ ጋር S ነክቼ ያው scale ኡን ማሳደግ or ወይም ደግሞ እዚህ ጋር radius የሚል አለ። ይሄንን scale ኡን እንደዚህ ማሳደግ እችላለሁ ማለት ነው። ከዛ እዚህ ጋር ሌሎች ኦፕሽኖች አሉኝ። ለምሳሌ lighting ኡን፣ light height ቁመቱን መጨመር እችላለሁ። እዚህ ጋር ደግሞ light direction ኡን መወሰን እችላለሁ። ቤቱ ጋር አሁን እንደምታዩት direction ኡ እየተንቀሳቀሰ ነው ማለት ነው። ሌላኛው ደግሞ እዚህ ጋር shading፣ የሉሉ shading እንዴት ይሁን? እዚህ ጋር ብዙ አማራጮች አሉ። ለምሳሌ ይሄንን እስቲ ይኸው በጣም ይጨምራል። እዚህ ጋር diffuse ኡን ትንሽ ጨመርኩለት። እዚህ ጋርም ይኸው እናንተ እንደ ሁኔታው መመጠን ምናምን ትችላላችሁ ማለት ነው። ይኸው እዚህ ጋር አሁን እዚህ ጋር የውስጠኛው ይታየኛል። እናንተ ከፈለጋችሁ ነው ይሄን የምታደርጉት። ይኸው 0 ይሁን። ከዛም በኋላ እዚህ ጋር rotation አለ። ለምሳሌ X Y Z፣ እዚህ ጋር X Y Z ነው ያሉት። እናንተ ይሄ X Y Z by default የምናገኘው ነው። እናንተ በእንደዚህ አይነት ሁኔታ rearrange ማድረግ ትችላላችሁ ማለት ነው። ይሄ X Z Y፣ ሌሎች እነዚህ እንደምታያቸውም format ኦች አሉ። እናንተ የምትፈልጉትን ማድረግ ትችላላችሁ። Y rotation ይኸው እንደምታዩት Y rotation እዚህ ጋር አንዱ፣ X rotation ይኸው X rotation እንዲህ ይሆናል። ይኸው እንደምታዩት እዚህ ጋር ደግሞ Z rotation ይኸው እንደምታዩት ነው ማለት ነው። ስለዚህ ለምሳሌ እኛ 10 ሰከንድ አለን። Rotation ኑን እዚህ ጋር Y ላይ ያስኩኝ፣ keyframe ያስኩኝ። እስኪ እስከ 10 ሰከንድ ድረስ እዚህ ጋር rotate ያደርግልኝ። ይኸው እስቲ እያጫወትን እንየው። ይኸው በእንደዚህ አይነት መልኩ rotate ያደርጋል ማለት ነው። ይኸው ሎጎዎቹ በረድፍ በረድፍ ይታያሉ። በዛው ባስቀመጥናቸው ረድፍ ነው ይዘው ሉሉ ላይም እየተሽከረከሩ የምናያቸው ማለት ነው። ይኸው እስቲ ደግሞ አሁን እዚህ ላይ እንሂድና ይሄን እናንሳ። ይኸው እንደምታዩት እስቲ ይኸው ሎጎዎቹ ይኸው በእንደዚህ አይነት መልኩ rearrange ስላደረግናቸው ይኸው rotate ሲያደርግ እናያለን ማለት ነው። እነዚህን የ editing ሶፍትዌሮች እያንዳንዳቸውን edit እያደረግን እያንዳንዳቸው ሶፍትዌሮች ላይ እናያለን። ለምሳሌ Adobe Premiere Pro፣ Avid Media Composer፣ CapCut፣ Sony Vegas የ editing ሶፍትዌሮች እያንዳንዳቸውን እንዴት ይሰራባቸዋል የሚለውን ከመጀመሪያ እስከ high level ድረስ እየሰራን እናያለን። እንግዲህ ለማስተዋወቅ ያክል በእንደዚህ በ sphere ሶፍትዌሮች እንዲህ አሉ እንዴ የሚለውን እንድታውቁ ለማስገንዘብ ነው እነዚህን ያመጣሁት። በሚቀጥሉት tutorial ኦች ወደፊት በደንብ በዝርዝር እናያቸዋለን ማለት ነው። ስለዚህ solid setting፣ ከዛ ይሄንን black or እናንተ ለምሳሌ ሰማያዊ ከሆነ እንደምትፈልጉት ይኸው አሁን ሁለቱም ወደ ሰማያዊነት እንትን ብሏል። ስለዚህ እዚህ ጋር T ነካለው፣ opacity ለመቀነስ ፈልጌ ነው የዚህን። ይኸው opacity ውን እዚህ ጋር solid ፈጥሬ ወደ black ያደላ black የሆነ solid ልፍጠር። ይኸው እስቲ እንየው። Wow፣ በጣም ነው የሚያምረው። በጣም የሚያምር ቪዲዮ ነው የሰራነው ሉል። ይኸው ቀስ እያለ ይሽከረከራል። ይኸው እንደምታዩት ነው ሉሉ። እዚህ ጋር ደግሞ እናንተ የምትፈልጓቸው effect ሁኔታዎችን መወሰን ትችላላችሁ ማለት ነው። Light ኡ color type መምረጥ ትችላላችሁ። የኔ አሁን ነጭ ነው። እናንተ በፈለጋችሁት ሁኔታ መሆን ይችላል ማለት ነው። እዚህ ጋር እስቲ opacity ውን እንምረጠው። ሉሏ በደንብ እንድትታይ እናድርግ። ይኸው እስቲ wow፣ ይኸው በደንብ በደንብ ያምራል። በሌላ ቪዲዮ እስከምንገናኝ bye።